ልጆች ያደራችሁን እግዚአብሔር አምላክ ያያችሁ፣ እግዚአብሔር አምላክ ያጎበኛችሁ። እንዲሁ ስለ ሰማዕቷ ስለ ቅድስት አርሴማ ብላችሁ።
ኦርቶዶክስ ብዙ አይደለም፣ ተዋሕዶ ብዙ አይደለም።
ጠዋትና ማታ በእንባ እየታጠብን ነው ያለ ነው።
ልጆቻችን ሌላ ቦታ ሌላ ሃይማኖት እየገቡ ስለሆነ አሁን ዝም አትበሉ።
ፕሮቴስታንት ነበርኩ።
ባታምንበትም ምንም ባትልም አባትህን ለማስደሰት
ማለት አንዴ አድናኛለች ከሞት እንደነገርኩሽ እሳላት አልኩና ምን እንደሆነ አላውቅም፣ እንቅልፍ ያልመጣልኝ 3 ቀን አልተኛው።
አየውክ አንበሳዬ አየውክ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ። አንተ ተሸክመ አየውክ የኔ አንበሳ አየውክ።
እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረው ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔም ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እኔ አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት?
ሰላም ጤና ይስጥልን ውድ ቤተሰቦቼ እንደምናችሁ እንደሰነበታችሁ፣ ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ሰብሰብ አድርጌ ጠቃሚና አስተማሪ ቪዲዮዎችን ይዤ መጥቻለሁኝ። ከዛ በፊት ግን አንድ መልእክት አለ። እሱን መልእክት ተከታትለን እንመለሳለን። አብራችሁ ይቆዩ።
ልጆች ያደራችሁን እግዚአብሔር አምላክ ያያችሁ፣ እግዚአብሔር አምላክ ያጎበኛችሁ። እንዲሁ ስለ ሰማዕቷ ስለ ቅድስት አርሴማ ብላችሁ ስለ መብርሃን ብላችሁ አደራ።
ኦርቶዶክስ ብዙ አይደለም፣ ተዋሕዶ ብዙ አይደለም።
ጠዋትና ማታ በእንባ እየታጠብን ነው ያለ ነው።
በኪዳነ ምሕረት ስም እለምናችኋለሁ።
ልጆቻችን ሌላ ቦታ ሌላ ሃይማኖት እየገቡ ስለሆነ አሁን ዝም አትበሉ። በእግዚአብሔር ስም
ማንም ይህን ቪዲዮ ሳትመለከቱ እንዳታልፉ።
ለአርሴማ አትጨከኑ።
ልጆች ስቃይ ሆነብኝ ነው። እኔ ሚዲያ ላይ ቀርቤ የሚያለቅሰው መከራ ሆነብኝ ነው።
ማንም ሰው የለም። እኛ እግዚአብሔር አትርፎን ከውሃ ወጥተናል። ትንሽ ነን፣ አቅምም የለንም፣ ደካማ ነን።
እኔን ከብቶኛል፣ አቅም የለኝ።
ምዕመናኑ በውሃ ተበናቅሎ በወንዝ ውሃ ተበናቅሎ ምድረ በዳ ላይ ያለ ምዕመናን
ምስኪን ድሃዎች ነን። የሚወስድ ነገር የለም። በአፋችን ወደ ላይ እንደዚህ ቀምሰን የማድርበት የለም።
እሷ መጠለያ አጥታ ከኛ ጋር እየተንከራተተች፣ እኛስ መንግስትም ሰጥቶን ተጠልለናል። እሷ ውጭ ላይ እያለች እኛን ግን ከፍቶናል።
ይገባታል፣ ለሰማዕቷ ለቅድስት አርሴማ ይገባታል። ልጆች
ይሄ ቤት ይገባታል። አሁን እናንተ ስታዩ ይሄ እንደዚህ አይነት ቦታ ላይ መንከራተት አለባት።
እችን ታቦት ከዚህ ጨብሳችሁ ወደ ቤቷ አስመልሱልን ባካችሁ።
እኔ እኮ ስጋ ደም የወሰድኩት ሴት ነኝ። አሁን ቆራቢ ለቆራቢ መውጣ አልተመቸም።
በረሃ ሀሩር ውስጥ ነው ያለነው፣ ተቃጥለን ነው ያለነው። አታዩም? የተቃጠለ በረሃ ነው ያለነው።
የተጀመረውን ቤተ መቅደስ አስጨርሱት።
ቆርቆሮ የለም፣ ብሎኬት የለም፣ መዝጋ የለም።
ዝም ብላ ምድረ በዳ ላይ የተንከራተተች ነው። ቤቷ አልቆ ወደ ቤቷ ለማስገባት የእናንተ እጅ ከሌለ በምን ይግባ? እባብ፣ ዘንዶ፣ ጊንጥ ያለበት ቦታ በረሃ፣ ምድረ በዳ ጭው ያለ በረሃ ነው። ይኸው ማንም የለም። ሰማዕቷ ይገባታል፣ ይህ ቦታ ይገባታል። ልጆች ይኸው እዚህ በረሃ ላይ አይሆንላትም። ስለዚህ በቃ እረኛ እንደሌለ መንጋ ምድረ በዳ ላይ በውሃ የተበተነው ምዕመናን ልሰብስብ ቤተክርስቲያኑን ይችን መንገድ ላይ ቆማ የቀረችውን ልጨነቅ ለየትኛው ልድረስ ነው? ልጆች እባካችሁ እንዲሁ ከጎኔ ላይ ቆሙ። በአንድ በኩል ሞራሌው ገብቷል፣ በአንድ በኩል ባዶ ነው፣ ቆሟል፣ መንገድ ላይ ቆሟል። በቃ ልጆች እኛ መንገድ ላይ ቤተክርስቲያኑ ከሚቆም እንዲሁ ነፍስ በጠፋ ልጆች እዚህ ምድረ በዳ ላይ መርዳት የምትፈልጉ የሰማዕቷ የቅድስት አርሴማ account ሀገረ ስብከቱ የታወቀ ህጋዊ account አላት፣ የግለሰብም አይደለም። የኢትዮጵያ ንግድ ባንክ 1059 87 23 75 7 የሰማዕቱ account ነው ልጆች። በስልክ ለማግኘት በ09 34 81 99 76። አድራሻው ደግሞ በደቡብ ኢትዮጵያ በወላይታ ዞን አበላ አባያ ወረዳ የሚባል ቦታ ነው። ተፈንቃዩ ቅድስት አርሴማ ካላችሁ ማንም ወላይታ ላይ ማንም ያሳያችሁ። እንደው በማርያም በመስቀሉ ቃል ይዣቸዋለሁ። በሰማዕቷ በቅድስት አርሴማ እንዲሁ በሰማይና በምድር ንጉስ በመድኃኔዓለም ይዣቸዋለሁ ልጆቼ። በዚህ በመስቀሉ ቃል ይሁንባችሁ። ይህንን ቪዲዮ ለ100 ሰው share አድርጉ ልጆች። 100 ጊዜ copy link አድርጉ። Copy link ስታደርጉ ብዙ ቦታ ይደርሳል። ሰማዕቷም ደግሞ ከዚህ ቤት ትወጣለች። የቤተ ክርስቲያኗን ነገር በዚህ account ስለምንለቅ በዚህ ሚዲያ እንድትከታተላሉ ይላሉ ልጆች።
ኦርቶዶክስ ሆነክ ይሄንን ቪዲዮ share አለማድረግ ንፉግነት ነውና ለሁሉም share።
አድርገው።
እንግዲህ አባቶቻችን በዚህ መልኩ ተማጽኗቸውን እያቀረቡ ነው። ያው ሁላችንም በከተማ የምንኖር ሰዎች ቤተክርስቲያናችን በጣም ለኛ በሚመች መልኩ ወንበሩ አይቀር፣ ግቢውን ማስዋብ አይቀር፣ የተለያየ ነገር እናደርጋለንና ቤተክርስቲያን ደግሞ አንዲት ስለሆነች እንደዚህ አይነት በበረሃ የወደቁ በየገጠሩ ያሉ አብያተ ክርስቲያናት ደግሞ እንደው በወጉ እንኳ ምዕመናን ደስ ብሏቸው አስቀድሰው ቆርበው የሚወጡበት ቤተ መቅደስ በማሰራት እንድንተባበር እኔም የበኩሌን share እያረኳችሁ ነው ሐሳቡን። ስለዚህ ሁላችንም በቻልነው መጠን 5 10 እያደረግን እችን ቤተክርስቲያን ተሰርታ እንድናልቅ በሰማዕቷ በቅድስት አርሴማ ስም ጠይቀዋል። ስለዚህ ሁላችንም የበኩላችን አስተዋጽኦ እናድርግ። የቻልን 5 10 እየላክን ቤተክርስቲያኗን እንደግፍ፣ ካልቻልን ደግሞ ለሌሎች ሰዎች share በማድረግ ቤተክርስቲያኒቱ እንድትታነጽና እነዚህ እያለቀሱ መልእክታቸውን ያስተላለፉ አባቶች ደስ እንዲላቸው አገልግሎቱም እንዲፋጠን ይሁን። ያው የምትገኘው በደቡብ ኢትዮጵያ በወላይታ ዞን ነው። አበላባይ በሚባለው ወረዳ ነው ብለዋል። Account አስቀምጠዋል። በዚህ account እንድትረዱ ለማለት ነው። ወደ ቀጣይ ቪዲዮ ወስዳችኋለሁ።
ፕሮቴስታንት ነበርኩ።
ባታምንበትም ምንም ባትልም አባትህን ለማስደሰት
ማለት አንዴ አድናኛለች ከሞት እንደነገርኩሽ ልሳላት አልኩና ምን እንደሆነ አላውቅም፣ እንቅልፍ ያልመጣልኝ 3 ቀን አልተኛው መብርሃንን ስስላት። ከዛ ቪዲዮ ሰርቼ ነበር የመብርሃን ስስል ቲክቶክ ለመጀመር አስቤ ስለነበረ ወይኔ መብርሃን። ከዛ ሚዲያ ላይ እመቤቴ የእውነት የምትወጂኝ ከሆነ እንድለወጥ የምትፈልጊ ከሆነ አስታውቂኝ አልኳት እና ቪዲዮን ሰርቼ 3 ቀን የሰራሁት ብዬ አለ መጀመሪያው ታች ቲክቶክ ላይ ሰው ሁሉ የሚያውቀኝ በዛ ነው I think። እና ለቅቄው ጓደኛዬ ታዋቂ ነበር፣ የሆነ ጊዜ ሰዓሊ ነው እና በ10 ደቂቃ ውስጥ 30 በ10 ደቂቃ ውስጥ 300 like ምናምን ከደረሰ viral ይወጣል አለኝ። ሳይሆን ያልወጣ እና ተስፋ አልቆረጥኩም። ዝም ብዬ አጥብቼው ተኛሁ። ስነሳ ከየት እንደመጣ ላክ የሀገር ሰው ከቅዱስ በርታ መብርሃን ትባርክ ትዳብስ ይለኛልና እውነት መብርሃን አጋዥ ነች፣ እውነት ትወደኛለች ብዬ ደንግጬ ሄድኩ። አጥፍቼው ስልኩን ትምህርት ቤት ሄድኩ። ሁለተኛ ዓመት ተማሪ ነበርኩ የዛኔ። ያ ሁሉ አልፎ አሁን አዲስ አበባ ዩኒቨርሲቲ ተማሪ ነኝ። ያ ሁሉ አልፎ ነው እና በሳምንት ውስጥ 100,000 ተከታይ አገኘሁ። እና እኔ አሁን ስናገር like ተከታይ ማግኘት አይደለም፣ ግን መብርሃን
ለህይወት ትርጉም እንዲሰጥህ የጠየቅከውና ምላሹን ለማሳየት ነው።
እና የመብርሃን ፍቅር፣ የመብርሃን ምልጃ፣ ረድኤቷ፣ በረከቷ የእውነት የእውነት ነው። ይህ ስለ እሷ ተናግሬ አልጨርስም። ስዕሏን ስስል እያለቀስኩ ነው። እሷ ማወደስ አልችልም። በቃ እኔ የታወቅኩት በመብርሃን ነው እና ክብር ለመድኃኒዓለም ይሁን።
አባትህስ ተደሰቱ? እንግዲህ መነሻህ አባትህን ለማስደሰት።
አዎ፣ በጣም ነው የሚደሰተው። በተለይ የሆነ ሰሞን አንድ ንስሐ አባት ነበሩን እና ንስሐ አባቴ ጋር ሄጄ ተጠምቄ መስቀል አድርጌ ሲያይ አለቀሰ። አባቴ ምስኪን ነው፣ እንደኔ ጅል ነው፣ የዋህ ነው። ጅል እኔ ጅልን እንደ የዋህነት ነው የምገልጸው እና ያው እግዚአብሔር ይመስገን።
ለወንድማችን እግዚአብሔር አምላክ ጨርሶ ያስፈጽመው። እንግዲህ እመቤታችን እንዴት እንደረዳችው ምስክርነት እየሰጠ ነው። በጣም ደስ ስላለኝ ነው ይህን ቪዲዮ ያመጣሁት። አሁን የአባቱን ደስታ የራሱን ደስታ ይሄ እዚህ ስሜት ላይ የሆነ ሰው ብቻ ነው የሚረዳው። ከቤተክርስቲያን ወጥቶ ፕሮቴስታንት እንደነበረና እንደገና መልሶ ወደ እግዚአብሔር እቅፍ እንደተመለሰ እየገለጸ ነው። እንዴት መብርሃን እንደረዳችው ምስክርነት እያቀረበ ነውና እንደው በደስታና ደስ በሚል ስሜት ሆኖ እንዴት ይስላት እንደነበረ ተናግሯል። እንደውም አባቱ እሱ በመመለሱ ምን ያህል ደስ ብሎት እንደነበረ ይገልጻልና ይህን ሁላችንም የምናውቀው በተለይ just በህይወታችን ውስጥ happen ሲያደርግ በደንብ እንረዳዋለን። አንድ ሰው ከአባቱ ቤት ወጥቶ መልሶ ወደ አባቱ ቤት ሲመለስ ምን ያክል ደስ ሊለን እንደሚችል ሁላችንም መገመት አያዳግተንም እና ወንድማችን ፍጻሜውን ያሳምርለት፣ በቤቱ ያጽናው እንላለን። የቀጣዩን ቪዲዮ ላሳያችሁ።
አየውክ አንበሳዬ፣ አየውክ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ። አንተ ተሸክመ አየውክ የኔ አንበሳ አየውክ። እኛ ኢትዮጵያውያን እኮ ግርም የምንለው የቱ ጋር እንደሆነ ታውቃለህ? ዘመኑን በሙሉ መልካም ስራ ሲሰራ የኖረውን ሰው አንድ ቀን አንድ ቀን እናመሰግናለን ሳንለው ሲሞት፣ አቤት ሲሞት ስንወደው፣ አቤት ሲሞት ስናወድሰው፣ እኔ አንበሳ የኔ ጀግና፣ እኛማ busy ሆነናል እኮ ልንገር፣ ጦርነቱ ብትል፣ ሃይማኖተኝነቱ ብትል፣ ዘረኝነቱ ብትል busy አድርጎናል። Busy አድርጎናል። አንተ ብቻህን የተንከራተትክ እኛ busy አድርጎናል። አንተ የችግረኞች ጓዳ፣ አንተ የድሆች ቤት፣ አንተ የረሃብተኞች ምግብ ብቻህን ቀረ። እኛን ብዙ ነገር busy አድርጎናል። ብዙ ነገር busy አድርጎናል። እኛ የኔ አንበሳ ጀግናዬ፣ አንበሳዬ፣ አንበሳዬ፣ ጀግናዬ፣ ጀግናዬ እንዳፈራ እንዳፈራ አንድ የድንጋይ ክምር ለመስራት ተባበሩ ብትለን ለምንም ነገር እንዳልተባበርን ሰምቶ እንዳልሰማ ዝም አልን አይደለ? ሰማው እኮ እኔም እዚህ ጫካ ሲኖር ያልሰማው መስሎ ሰምቻለሁ እኮ፣ ሰምቻለሁ እኮ እኔም። የኔ አንበሳ እሱ ካንተ ጋር ነው። እሺ ጀግናዬ፣ ወይኔ ጀግና፣ እሱ ካንተ ጋር ነው። እድሜን ያርዝመው፣ ጤናውን ይስጥ፣ በረከቱን በላይ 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 አርግልህ፣ ልብህን ከዚህ በላይ አስፋልህ። የኔ አንበሳ እንደው ከየት አመጣው መልካምነቱን? ከየት አመጣው ደግነቱን? እንደዚህ መልካም መሆን ይቻላል እንዴ? ይቻላል እንዴ? እንደዚህ ጥሩ መሆን ይቻላል እንዴ? ለካ አይ የኔ አንበሳ፣ ለነገሩ እድለኛ ነህ። እድል ራሱ አንተ ጋር እድለኛ ነው። እድለኛ ነህ የኔ አንበሳ፣ ወዳለሁ። እሺ ውድድ ነው አለግ የኔ አንበሳ፣ ወይኔ ጀግና ሟሽ የኔ አንበሳ ወዳለሁ።
እዚህ አይነት በጎ ስራ የሚሰሩ እንደው ኪነ ጥበብ ነው ይሄ። ጥበብን በመጠቀም በዚህ መልኩ መልእክታቸውን የሚያስተላልፉ ወንድሞችን ልናበረታታ ይገባል። በጣም ደስ በሚል ሁኔታ ገልጾታል። እንግዲህ ወንድማችን ዶክተር ቢኒያም ሁላችንም የምንሳሳለት ለየት ያለ ለየት የሚልብን በቃ የሆነ በስስት አይን የምናየው ሰው ነው። እግዚአብሔር አምላክ በየዘመኑ ሰው ያስነሳል፣ ድሆችን ይረዳልና እንደ ቢኒያም አይነት ትንሽ 10 ሰው ቢኖሩ እኛ ሀገር ውስጥ ብዙ ችግር ሊቀረፍ እንደሚችል ሁላችንም እናምናለንና ፍቅሩን ሐሳቡን ነው የገለጸለት። በዛው ላይ በ7979 ላይ የበኩላችን እንድንወጣ ለመቄዶንያ ድጋፍ እንድናደርግ መልእክት ነው ያስተላለፈው። በጣም ደስ ስላለኝ ይሄን ቪዲዮ ያመጣሁትና ይህ ወንድም ሊበረታታ የሚገባው በኪነ ጥበቡ ብዙ አሁን እንግዲህ መጥፎ content ኦቹ ሰው የሚሰራው ሁሉ ብዙ የሚያስጠላ የሚያስጠላ content በሚሰራበት ጊዜ እንደዚህ አይነት መልካም መልካም content ኦችን የሚያዘጋጁ የሚያበረታቱ ቪዲዮዎችን ደግሞ ልናበረታታቸው ይገባል። ሁላችንም የእሱን ቪዲዮ like እና share እያደረግን ብናበረታታው እላለሁ ይህንን ልጅ። ሌላው ይህ ድንቅና ብርቅ የሆነብን ወንድማችን ዶክተር ቢኒያም እስኪ ያስተላለፉትና በአንድ ጊዜ ያስተማሩት ትምህርት ለኛ ለወጣቶች ስለሚጠቅም እሱን ላሰማችሁና ወደ ቀጣይ ቪዲዮ ወስዳችኋለሁ።
እኔ በትዳር ጉዳይ ማምነውበት በጣም ማምንበት ሀሳብ አለ። ወንዶች ብዙ ጊዜ በ outside ነገር ብዙ ጊዜ ሲሸወዱ ያለ ይሄ በጣም ትልቅ ስህተት ነው። በጣም ጥሩ ምሳሌ የሚሆነው ምንድነው? ይስሐቅ፣ የአብርሃም ልጅ ይስሐቅ ሚስት ለማግባት ሲል የአብርሃም ሰራተኛ ነው የፈለገለት ሚስቱ። በጣም የሚገርም ታሪክ። ይሄ በቃ ሞዴል የሚሆነው ለሁላችሁ በቃ ትዳር የምታስቡ ሰዎች እና ልጁ ፈለገለት ሰራተኛው ማለት ነው። ከዛ ሄደ ለሲሄድ አለ ለኔም ለሰራተኞች ውሃ የምትሰጠን ያቺ የጌታዬ ሚስት ነች ብሎ ሄደ። የሆነ በቃ ስጦታ ይዞ ምናምን ሄደ። በቃ ወስዶ የጌታ አምላክ ይርዳኝ ብሎ ከዛ ርብቃን ያገኛታል ማለት ነው። ከዛ ውሃ ስጪኝ ሲላት አይደለም ላንተ ለከብቶችም ነው። አየህ፣ የሆነ ነገርም test እያደረገ ጥሩነቷን ነው። አየህ፣ ከዛ እሺ ብላ ወደ ይስሐቅ ሄደች ማለት ነው። ሌላ ሀገር ነው ያለው ይስሐቅ። ከዛ ልክ ይስሐቅ ስታየው ተሸፋፈነች ይላል። ሴቶች ክብር ማለት ይሄ ነው። አይን አፋር። ከዛ ይስሐቅም አገባት ወደዳት ይላል። እንትኑ አየው order ኡ የእናቱን ሞት አስረሳችው ይላል። የማያውቀውን ሰው ነው ያገባው ማለት ነው ይስሐቅ። ማየት አያስፈልገውም፣ ማየትም የለበትም። ሰው ከሆነች ጥሩ ከሆነ በቃ የእግዚአብሔር ፈቃድን ማየት። ጥሩ ትዳር ለማግኘት እንግዲህ አሁን እዚህ ላይ የእግዚአብሔር ፈቃድ ታያለህ። ሞዴል የሚባል ዝም ብሎ ደካማ ሀሳብ ከትዳር በኋላ እንደሚመጣ ትረዳለህ። የውጪ ማየት ሳይሆን ማንነት፣ እውነተኛ መውደድ ማለት ይሄ።
ቃለ ሕይወት ያሰማልን ለዶክተር ቢንያም። እንግዲህ እንደዚህ አይነት አስተዋይ ወንድም ነው ያለን እና የመንፈሳዊ እይታው ለትዳር ያለው የቀና አስተሳሰብ፣ ለትዳር ያለው ሀሳብ በጣም ኦርቶዶክሳዊና የተቃኘ ነውና በጣም ደስ ይላል። እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቀው። እንደሱ አይነት ብዙ ሰዎች ያስፈልጉናል። ቀጣይ ቪዲዮ ደግሞ አሁን የአብይ ጾም ነው የያዝነው ጾም። ስለዚህ ለጾም ሊኖረን የሚገባ ሀሳብ፣ ለጾም ሊኖረን የሚገባ ግንዛቤ፣ እንዴት ልንጾም እንዲገባ የሚነግሩን መምህር ኢዮብ አሉ። የእሳቸውን ቪዲዮ ሰምተን እንመለሳለን።
ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾማለሁ ማለትም የለብንም። ወገኖቼ ያለ አቅሙ ከፍ አድርጎ የጀመረ ሰው ኋላ እንዳይቶ፣ በአቅሙ ቀስ በቀስ ብሎ ያልጀመረ ሰው ጾም እንዳይመረው፣ ነገ ደግሞ አልገባበትም ብሎ እንዳያንገሸግሸው ቀስ በቀስ ቀስ በቀስ ከ3 ሰዓት ወደ 6 ሰዓት፣ ከዛ ወደ 9 ሰዓት፣ ከዛ ወደ 12 ሰዓት፣ ከዛ at any time በማንኛውም ጊዜ ማክፈል። እንደዚህ ነው። ቀስ እያሉ እያኮበኮቡ መሄድ። በአንድ ጊዜ እንዴት ይሆናል? ከአቡነ ዘበሰማያት መጀመር ነው ከቀላሉ። አለበለዚያ ከጥቅሙ ይልቅ ጉዳቱን እያዩ እንዳይደነግጡ በልክና በመጠን ያድርጉ። ደረሰ አልደረሰም እያላችሁ ሰዓታችሁን አትመልከቱ። በአቅማችሁ ኑሩ። ገና በማለዳ ጾም ሲጀመር ምሳ ሰዓት ላይ ገና ጾም ስትገድፉ ምን አይነት ምግብ እንደምትበሉ እያሰባችሁ ከሆነ እንደሱ አይደለም። እንደውም ይቅርታ አድርጉልኝ፣ ስጋን ቂቤን ትተናል። ይሄ በመጽሐፍ ቅዱስ የተጻፈ ነው። ቂቤን ከማጣት ሰውነት የከሳ ይላል። ማለፊያ እንጀራ እንኳን አልበላውም ይላል። አንዳንዶቻችን እኮ በዚህ በጾም ወራት ምግብን ነው እንጂ የተካነው እኮ የህይወት ለውጥ እኮ ብዙ ጊዜ አናደርግም። ምግቡ በየአይነቱ ይሆናል። አንድ ምርጥ አርቲስት የሳለው ምርጥ ሸራ ይመስላል። ቢጫው፣ አረንጓዴው፣ ሐምራዊው፣ ቀዩ እንዴት ያምራል! ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ? የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስገብገቡ።
እግዚአብሔር አምላክ ለመምህራችን ለመምህር ኢዮብ ቃለ ሕይወት ያሰማልን። እንግዲህ ሁላችንም እያቅማችን ነው። ሁሉ ክርስትና ያው ልምምድ ስለሆነ ጾሙንም በልምምድ ጸሎትንም በልምምድ ከትንሽ ትንሽ ወደ ትልቅ እያደግን መሄድ ነው እንጂ ከትልቅ ጀምረን አቅማተን ጭራሽ እንድንተውና አስጠልቶን ከዛ እንድንወጣ አይደለም። በጣም ቁም ነገር ያለው ሁላችንን የሚመለከት ስብከት ነው። እግዚአብሔር አምላክ ቃለ ሕይወት ያሰማልን። እስቲ የቀጣዩን ቪዲዮ ደግሞ ቀጣይ ሰሞኑን በ social media ስለነበረው ትርምስ ሊቀ ሊቃውንት ስምዐኮነ መልአክ ከተናገሩት የተወሰደ ነው። አይተነው እንመለስ።
እይታዬ መተራረም አለብን፣ እውነት ነው። ግን መተራረም ያለብን በሚዲያ ነው ብዬ በፍጹም አላምንም። እኔ የምበላውን መብል ወይም እኔ ቤቴ ውስጥ የምኖረው ኑሮ አውጥተህ ሚዲያ ላይ ስለተናገርክ እኔን ቤተክርስቲያኗንም አትጠቅም። እኔም ተበሳጭቼ እንደገና ያንተን ለማውጣት ነው እንጂ የምሞክረው ንስሐ አልገባም። በዚያ መንገድ ንስሐ አልገባም። ለምሳሌ ጴጥሮስን እኔ አሁን ጴጥሮስ ካድ አይደል? ሲክድ ምንድን ነው የተደረገው? ጌታ ዘወር ብሎ አየው ነው የሚለው። ሌላ ምንም ያለው የለም። ግን ምን አለ ጴጥሮስ? ወተዘከረ ጴጥሮስ ቃሎ ለእግዚእ ኢየሱስ አይደለም የሚለው። ጴጥሮስ የጌታን ቃል አሰበ፣ ወዲያው ትዝ አለው ይላል። እኔ ኃጢአቴ ትዝ እንዲለኝ አይደለም ወይ አንድ አራሚ መትጋት ያለበት? ኃጢአቴ ትዝ እንዲለኝ እኮ እንደዛ አይደለም መንገር ያለበት።
እንደውም የበለጠ በቀል ነው ትዝ የሚለኝ ከዛ በኋላ እና በዚያ መልኩ እንትን እላለሁ። እኔ እስከ ዛሬ ድረስ ለሚሰድቡኝም ተቃውሞ መልስ ለሚጽፉ ሰዎች ምላሽ ሰጥቼ አላውቅም። ለምን በሚዲያ ማንም እንዲያስተካክለኝም አልፈልግም፣ በሚዲያ ማስተካከልም አልፈልግም። እኔ
እንደው አንዳንድ መምህራን ሁሉንም ነገር ሚዲያ ላይ ነው የሚያወጡት። ምናልባት እውነት ነው፣ በአንዱ አንጻር ሌሎቹን ሊያስተምር ይችላል ተብሎ አስበው ሊሆን ይችላል፣ አላውቅም። ግን እንደው ይሄ ልክ ነው ወይ?
አይ ምዕመናኑንም ተከታይ ነው የምናደርገው። እንደዚያ ሲሆን ምን እንደሚሆን ታውቃለህ? ይከፋፈሉና እገሌ ልክ ነው አንተ ነህ የተሳሳትክ ይላል። ደግሞ የኔን የሚወድ ደግሞ እሱ ልክ ነው ያኛው የሆነ የተሳሳተ እያለ አሁን ልዩነትን በማን መካከል ዘራን? በህዝቡ መካከል ዘራን ማለት አሁን ቅዱስ ጳውሎስ የነቀፈው ምንድን ነው? እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ የሚሉትን አይደል የነቀፈው? ምዕመናን እንዲህ እንዲሉ ማነሳሳት የለብንም። በየሚዲያችን የሚዲያ ተከታይ የሚባል አለ። ይሁን እሱ ምን እንትን የሚዲያው ጠባይ ስለሆነ ነው፣ ተከታይ ስላፈራ ነው እንጂ በሃይማኖታችን አንድ እስከሆነ ድረስ የኔ ሚዲያ ላይ የሚከታተሉ ሰዎች አንተ ሚዲያ ላይ ያለውን የሚነቅፉ እኔ ጋር ስለሆኑ በአንተ በኩል ያለውን የሚጠሉ መሆን የለባቸውም። ምክንያቱም በአንተ በኩል የተሰበከው ክርስቶስ በእኔ በኩል ከተሰበከው ክርስቶስ የተለየ አይደለም። አንተ ስለ ምስጢረ ቁርባን ካስተማርክ እኔም ስለ ምስጢረ ቁርባን ካስተማርክ ያገላለጽ ልዩነት ሆነና ወይም የመዳረሻ ልዩነት እኔ በምዕራብ በኩል ላለው እዚህ ይሆናል ማደርሰው፣ አንተ በሰሜን በኩል ላለው ይሆናል የምታደርሰው። እንደዛ ሆነና ሀሳባችንም አንድ አይነት ሊሆን እኮ ይችላል። ትምህርታችን፣ አቀራረባችን ግን ሊለያይ ይችላል። እንደዚያ ስለሆነ አደረስኩት እና እኔ በዛ መልኩ ቢታይ ወንጌልን ከማዳረስ አንጻር እንጂ ህዝቡን ከመከፋፈል አንጻር ማንም ሊመለከተው ብዙ ደጋፊ ስላለው አትናገሩት ለመባል መናገር የለበትም አንድ ሰው ወይም ህዝቡ ስለወደደው ያንን ትችቱን ሰው ስለወደደለትም ማስተማር ክርስቶስ ይወደዋል ወይ ነው። ያንን ዘለፋ እግዚአብሔር ይወደዋል ወይ የሚለውን ማየት ያስፈልጋል ነው።
እንግዲህ ቤተክርስቲያን ትልቅ ሀብት እንዳላት የምናውቀው እንደ ሊቀ ሊቃውንት ስምዐኮነ መልአክ አይነት መምህራን እንዳሉን ስናይ ነው። በጣም ብስል ያለ ትክክለኛ መልእክትን ያስተላለፉት። የክርስትና ዓላማው ርኅራኄ የተሞላበት ወንድምን ወደ እግዚአብሔር ማቅረብ ነው። የመጨረሻው ግባችንም ሁላችንም አንድ ላይ በእግዚአብሔር እቅፍ በኢየሱስ ክርስቶስ ቀኝ እንድንቆም ነው። ግን አሁን ሰሞኑን በተፈጠረው አንዳንድ የወንድሞች speculation ጉዳይ ምንድነው ሲሆን የምናየው የሆነ group አንድ ወንድምን ይደግፋል፣ የሆነው ደግሞ አንድ መምህርን ይደግፋል። በዚህ መልኩ ጸብና መጠላላት፣ መተቻቸት፣ መናፍቅ የማያስብለውን ሁሉ መናፍቅ መባባል ምናምን ስናይ ነበርና ይሄ ትክክል እንዳልሆነ ከክርስትና መርህም የወጣ እንደሆነ እንድንገነዘብ ነው ያደረጉን ሊቀ ሊቃውንት። ምክንያቱም የሚሰራ ሰው ይሳሳታል። የሚሰራ ሰው ከተሳሳተ ስህተቱ እንዴት እንደሆነ ወንድሞች ሰብሰብ ብለው ተወያይተው መቅረፍ ነው እንጂ አንዱ ጫፉን ይዞ አንዱን ማብጠልጠል፣ ሌላኛው ጫፉን ይዞ ያኛውን ማብጠልጠል፣ ከአንዱ ጎን መቆም፣ ከአንዱ ጎን መቆም፣ ይሄ ትክክል አይደለም። ሁላችንም የክርስቶስ ነን ሲሆን ርኅራኄ በተሞላበት የተሳሳተው ወንድማችን እንዲመለስ እንዲስተካከል፣ ካልተሳሳተም በዚህ መልኩ ብቻ ተግባብቶ የክርስቶስን ወንጌል ማዳረስ፣ ክርስቲያኖችን ማጽናት፣ ያላመኑትን ማሳመን፣ ያመኑትን አጽንቶ ለመንግስተ ሰማያት ማብቃት ነው የክርስትና ግቡ ይሄ ነው። ስለዚህ ሰሞኑን ያየነው ነገርም ይሄን ነው። በቃ ልክ ፖለቲካ ይመስል አንዱ አንዱን ይደግፋል፣ አንዱ አንዱን ይደግፋል። ትክክል አይደለም። Even በቃ ምንፍቅና ያልሆነውን ነገር ሁሉ መናፍቅ ነው ገሌ፣ መናፍቅ ነው ገሌ እየተባለ እርስ በርስ በመወጋገዝ ይታያል። ይሄ ትክክል አይደለም። በድጋሚ መምህራችን ሊቀ ሊቃውንት ስምዐኮነ መልአክ ቃለ ሕይወት ያሰማልን። በጣም ገዢ የሆነ ሐሳብ ነው። ሁላችንም ይህንን ምክርና ሐሳብ ትምህርት ራሳችን ወስደን ሌሎች share አድርገን በዚህ ብንዘልቅ ተጠቃሚ እንሆናለን። እግዚአብሔርንም ደስ የምናሰኘው እንደዚህ ነው ብዬ ስለማስብ ነው። እስካሁን ድረስ አብራችሁ ስለነበራችሁ እግዚአብሔር ይስጥልኝ፣ አመሰግናለሁ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት share አድርጉ። Subscribe ያላደረጋችሁ ካላችሁ subscribe አድርጉ። መልካም ቆይታ።